ዳንኤል ምዕራፍ 6 ቁጥር 1 ጀምሮ፣ ዳርዮስ በመንግስቱ ሁሉ ዘንድ እንዲሆኑ 120 መሳፍንት በመንግስቱ ላይ ይሾም ዘንድ ወደደ። መሳፍንቱም ሂሳብ ያመጡላቸው ዘንድ ንጉሥ እንዳይጎዳ ሶስት አለቆችን በላያቸው ላይ አደረገ። ከነርሱም አንደኛው ዳንኤል ነበር። ዳንኤልም መልካም መንፈስ ስላለው ከአለቆችና ከመሳፍንት ንጉሥም በመንግስቱ ሁሉ ላይ ይሾመው ዘንድ አሰበ። የሆነ ሰው ልብ ላይ ጌታ ወስዶ ይጨምርሃል። ዳንኤል መልካም መንፈስ ስላለው ይልና ከምኖች በልጦ ተገኘ ይላል። ከአለቆች ቀጥሎት ከመሳፍንት። ንጉሱ ዳሪዮስ 120 አገራት ላይ ንጉስ ነው። ዳንኤል ደግሞ ተማርኮ የገባው ምዕራፍ 1 ላይ ነው። ምዕራፍ 1 ላይ ማርኮ ያስገባው ናቡከደነጾር ይባላል። ንጉስ ናቡከደነጾር። ከእርሱ ጋር ተማርኮ የገቡ ሶስት ሰዎች አሉ። ሲድራቅ፣ ሚሳቅ፣ አብደናጎ ይባላሉ። ይሄ ታሪክ ሌላ። የሚገርመኝ ነገር በዳሪዮስ ዘመን ጊዜ ዳንኤል ከመሳፍንቶቹ መሃል አንዱ። መሳፍንቶች አሉ። ከህንድ እስከ ኢትዮጵያ ድረስ ንጉስ መሳፍንቶችን አስቀምጧል። ለ120 መሳፍንቶች ደግሞ ሶስት አለቃ አስቀምጧል። ከሶስቱ አለቃ መሃል አንደኛው ዳንኤል ነበር ይላል እግዚአብሔር ቃል። አንደኛው አንተ ትሆን። ዳንኤል የሱ ሀገር አይደለም። ዳንኤል የትውልድ ምድሩ አይደለም። ዳንኤልን የሚያቅ ዘመድ አዝማድ የለም። ተማርኮ የገባበት ከተማ የበላይ ሆኖ ተቀመጠ። ተማርኮ የገባበት ከተማ አስተዳደር ሆኖ ተቀመጠ። በምታልፍበት ከተማ በልጠህ ትገኛል። በምትገባበት ከተማ በልጠህ ትገኛል። እስኪ አንድ ሰው በልጬ እገኛለሁ ይበል። በልጬ ይገኛል። ዳንኤል ሁልጊዜ የምታገኘው የእግዚአብሔር መገኘት ስር ላይ፣ የእግዚአብሔር ሕልውና ስር ላይ፣ በእግዚአብሔር ዙፋን ስር ላይ። ቤት ከተንበረከክ፣ ቤት ዝቅ ካልሽ አደባባይ ከፍ የሚያደርግሽን ሞገስ ነው የምትቀበል። አደባባይ የሚያስቀጥልን favor ነው የምትገናኝ። አደባባይ የሚያራምድን መንፈስ ነው የምትቀበል። በልጠህ ስትገኝ ሰበብ ይፈልግብሃል። ሰበብ የሚፈልግብህ ደግሞ የሩቅ ሰው ሳይሆን የቅርብ የምትለው፣ አብሮ ሰራተኛ የምትለው። ዳንኤል ላይ ሰበብ የፈለጉበት የሩቅ ሰዎች አይደሉም፣ ከሱ ጋር የሚሰሩ ጓደኞቹ፣ አብሮ የሚበሉ፣ አብሮ የሚጠጡ። ለምን በልጦ ተገኘ? የሚለብሰው እንደኛ የምንለብሰውን ነው። የሚበላው እኛ የምንበላውን ነው። የሚጠጣው እኛ የምንጠጣውን ነው። ለምንድን ነው? ወይ የሱ ዘመድ የለም፣ ወይ ቤተሰቦቹ እዚህ የሉም፣ ወይ የዘር ግንዱን አናውቅም። ግን አንድ ነገር አለ፣ መልካም መንፈስ፣ ነገር የሚያስቀጥል የጌታ መንፈስ። እመነኝ፣ እየተበሳጩ ጸጉራቸው እየተበተነ ትቀጥላል። ጸጉራቸው መላጣ እስኪሆን ትቀጥላል። በልጠህ ስትገኝ አድማ ይፈጥራል። በልጠህ አይመቻቸውም። በልጠህ ይቆረቆራቸዋል። የሆነ ሻይ ቡና እንበል ያለች ሰንበድ ፊት መጥቆር ማጥቆር ይጀምር። ምንድን ነው እቺ ነገር? ምንድን ነው? ከየት መጥተው ነው ምናምን፣ ከየት ነው አመጣጧ? አካሄዱ ከየት ነው? መልካም መንፈስ። አንድ ሰው ብድግ ይበልና መልካም መንፈስ በኔ ላይ ነው ይበላ። ተናገር። መልካም መንፈስ በኔ ላይ ነው ብለህ አውጃ። ይሄ መልካም መንፈስ መታወቂያችሁ ሆነ። ይሄ መልካም መንፈስ የቤታችሁ ድምቀት ሆነ። አብልቶ አይደለም፣ አንተ ገንዘብ ሰጥቶ አይደለም፣ ብር ምናምን አጠረቃቅሞ አይደለም። ዳንኤል ላይ የነበረ የመፈለግ መንፈስ፣ የመፈለግ መንፈስ፣ ለሹመት የመፈለግ መንፈስ፣ ለመሳካት የመፈለግ መንፈስ። ዳንኤል የበለጠበትን ምክንያት ለመቆርቆር ያላረጉበት መንገድ የለም። ታግሎ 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 አገኙ። ያገኙት የት ነው? እየጸለየ፣ ጌታን እየፈለገ። ስለዚህ አሁን ከዚያ ስፍራ ብድግ የሚያደርጉት ከሆነ፣ ከዛ ከጸሎት መሰዊያ የሚቀይሩት ከሆነ ዳንኤል ኪሎ እንደሚቀንስ ያውቃሉ። ዳንኤል ከነሱ ጋር የተመሳሰለ ህይወት እንደሚኖር ያውቃሉ። ስለዚህ ሐሳብ አቀረቡ። እመነኝ፣ ሐሳባቸውን ሰምተህ አትፈራ። የወረኛውን ሐሳብ ሰምተህ አትፈራ። የደጋሚውን ሐሳብ ሰምተህ አትፈራ። ትቀጥላለህ በክብር፣ ትቀጥላለህ በልዩነት፣ ትቀጥላለህ እየበዛ፣ ትቀጥላለህ እየጨመርክ። ኢየሱስ ጌታ። ወዲያውኑ ሐሳብ ቀረበ። ንጉሱ ለ30 ቀን አዋጅ አወጀ። በታወጀ ጊዜ ዳንኤል በሰማ ጊዜ ወየው ተንቀጠቀጠ። ወየ ወይኔ የኔ ነገር አበቃ አለ ወይ? አላለም። አለቀሰ ወይ? ብርክ ብርክ አለ ወይ? ተሽለጠለጠ ወይ? ተብረከረከ ወይ? No, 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 no። መስኮቱን ከፈተው። ያበጠ ይፈንዳልና ከፈተው። አቻቻቻቻቻቻቻቻቻ ያቆማል እያሉ ትቀጥላል። ያቆማል እያሉ ትቀጥያለሽ። መንገድ ላይ ይቀራል እያሉ በዚህ መንፈስ ትቀጥላል። እስኪ አንድ ሰው እቀጥላለሁ ይበላ። ያቆማል እያሉ እቀጥላለሁ፣ ትቆማለች እያሉ እቀጥላለሁ ብለሽ ተናገሪ። በጌታ በኢየሱስ ስም ይሆንባ። በጌታ በኢየሱስ ስም ይሆንባ።
ስትጸልይለት የነበረው፣ ስትገዛ የነበረው፣ ሁኔታውን አልሰማም ብለህ፣ ሰዎች ተንበርከኩ ያለውን ነገር አልንበረከክም ብለህ፣ ሰዎች ተገዙ ብሎ ያወጡትን ሕግ አልገዛም፣ ለዛ ሕግ ለአምላኬ ብቻ እገዛለሁ ብለህ የታመንከው እርሱ አምላክ ይከተለ። አንድ ሰው ይሄ አምላክ ይከተለዋል። ቤቱን ይከተለዋል። መስሪያ ቤቱን ይከተላል። ትዳሩን ይከተላል። የብልጫ መንፈስ በሎ ከኔ ጋር ርዕሴ በልጠህ ትገኛለህ ነው። በቃ ይሄ መንፈስ ይመጣባል፣ በልጠህ ትገኛለህ። መጸለይ ትጀምራለህ፣ በልጠህ ትገኛለህ። ጌታ ጌታ ማለት ትጀምራለሽ፣ በልጠሽ ትገኛለሽ። ኢየሱስ ኢየሱስ ማለት ታበዛለህ፣ በልጠህ ትገኛለህ። Hey፣ በልጠህ ትገኛለህ። ወደ አንበሳ ጉድጓድ ተጥሎ ከዛ ከንጉሱ አይን እንቅልፍ አጥቶ አደረ። ንጉሱ አደረ ሳይተኛ። ንጉስ ዳሪዮስ እንቅልፍ በአይኑ ሳይዞር አደረ። እንዲህ እየፈጠጠ አደረ። ወዲያውኑ በዚያን ሰዓት ላይ አንድ ነገር ሆነ። እነዚያ ሰዎች ደስታ፣ ሰፈራቸው ደስታ፣ ሰፈራቸው ፍሽካ፣ ሰፈራቸው ሳቅ በሳቅ ሆነ። ከዛ በነ ዳንኤል መንደር ለቅሶ ይሆናል ብሎ ነበር የተጠበቀው። ዳንኤል ሞቷል ተብሎ ሲጠበቅ ንጉሱ ማለዳ ተነስቶ ዳንኤል ወዳለበት መጣ። መጣና እንደዚህ አለ፣ ዳንኤል ሆይ አለው፣ የምታመልከው አምላክ ከአንበሶች አፍ ሊያድን ችሏልን? ስለው ንጉሱን እንደዚህ ብሎ አለው፣ ንጉሥ ሆይ አለ ከውስጥ፣ አሜን አትለኝም ወይ? የአንበሳ ጉድጓድ ውስጥ ሆኖ ነው by the way፣ የድመት ጉድጓድ አይምሰልህ አንተ። የአንበሳ ጉድጓድ፣ የሚበላ አንበሳ ጉድጓድ፣ ስጋን የሚበላ አንበሳ ጉድጓድ ውስጥ ሆኖ ድምፅ አሰማ። ከውስጥ አድሮ አንድ ሰው ያድራል። በገዳይ ቤት ያድራል። ሊያጠፋ በሚፈልግ መንደር ኮራ ብሎ ይኖራል። ሊያጠፋ በሚፈልግ ጠላት መንደር ዘና ብለህ ትቀጥላል። አደረ። አንተ ጠዋት ላይ እንደዚህ ያለው፣ ስታመልከው የነበርከው አምላክ፣ አንተ የምታመልከው አምላክ አያሳፍርህም። ንገረው፣ የምታመልከው አምላክ አስተማማኝ ነው ብለህ ንገረው። በጌታ ንገረው፣ አስተማማኝ ነው። አሳልፎ አይሰጥህም። ለጠላቶች አሳልፎ አይሰጥም። ለከሳሾች አሳልፎ አይሰጥም። ለአንበሳው አፍ አሳልፎ አይሰጥም። ንጉሥ ሆይ፣ በፊትህ ቅንነት ተገኝቶብኛል፣ አምላኬንም አልበደልኩትምና አላሳዘንኩት። ምን ማለት ነው? በፊትህ ቅንነት ተገኝቶብኛል ማለት ቅን ነኝ ሳገለግል፣ በአምላኬንም አልበደልኩትም ማለት ላንተ በመስገድ አምላኬን አላሳዘንኩም ማለት ነው። ላንተ የሚሰግድ ቢሆን ኖሮ አምላኬን አሳዝነው ነበር። ስለዚህ አምላኬንም አልበደልኩትምና በፊትም ቅንነት ተገኝቶብኛልና፣ ስለዚህ የታመንኩት አምላክ እግዚአብሔር ለካ እኔ በአንበሶች ተበላው ብዬ ነበር። እሱ መልአኩን ልኮ የአንበሶችን አፍ ዘጋ። Hey፣ ዘጋ። የአንበሶች አፍ ተዘጋ። የገዳዩ አፍ ተዘጋ። የነፍሰ ገዳዩ አፍ ተዘጋ። Come on፣ ተዘጋ። እግዚአብሔር ዘጋው አለ። ጠላቶች አንደበታቸው ተዘጋ አለ። በክፉ የሚፈልጉ ተዘጋ አለ። ሕይወትን የሚፈልጉ አፋቸው ተዘጋ አለ። እንግዲህ